አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ሀሜት ጋር ወሬ ጋር የተያያዘ የህልም ፍቺ ይዤላችሁ መጥቻለሁ። Like እያደረጋችሁ እስከ መጨረሻው ተከታተሉ። ምናልባት ሳነብ ለሚፈጠሩ የቃላት ስህተት ከወዲሁ አስቀድሜ ይቅርታ ጠይቃለሁ። ምክንያቱም አንዳንድ ተስተካክሎ አልተጻፉ ማለት ነው። Like እያደረጋችሁ ጀምሩት ማለት ነው። እንግዲህ በህልም ማስቲካ ለረጅም ጊዜ አፍ ላይ አስቀምጦ በህልም ማኘክ ወይም ረጅም ሰዓት ባፋችሁ ስታኘኩ ማለም ይሄ ፍቺ የሚሆነው ምንድን ነው? የሌሎች ሰዎች ጉዳይ ላይ በሚያስጨንቃችሁ ተጠምዳችኋል ማለት ነው። በእነሱ ጉዳይ በእናንተ ባልሆነ ጉዳይ ላይ እዛ ላይ ተጠምዳችሁ ሀሜትን በመንዛትና ወይም ደግሞ ንግግርን በማስተላለፍ አሉሽ አሉሽ በማምጣት እንደምትሳተፉ እና ይህን ባህሪ ደግሞ ምንም ማስወገድ ወይም ደግሞ ማስተካከል እንዳልቻላችሁ ያመላክታል ማለት ነው። ማንኛውም ህልም አላሚ በህልሙ ማስቲካ ለረጅም ጊዜ እያኘከ በህልሙ ረጅም ሰዓት አኛኝ እያለ ከተመለከተ በማያገባችሁ በጎረቤት ሊሆን ይችላል፣ በጓደኛ ሊሆን ይችላል። በማያገባችሁ ገብታችሁ የሰው ወሬ እየወሰዳችሁ ደግሞ አሉባልታ ለሰው እንደምታዳርሱ ወዲያ ወዲህ ነገር እንደምታዋስዱ መሆናችሁን ይገልጻል። ይህም ደግሞ ራሳችሁን ለማስተካከል እና ወይም ደግሞ ያንን ነገር ለመተውም እንዳልቻላችሁ ያመላክታል ማለት ነው። ማስቲካ በህልም መብላት ህልም አላሚው ከቅርብ ሰዎች ጋር እንግዲህ ዝም ብላችሁ ማስቲካ ደግሞ ስትበሉ ከተመለከታችሁ ከቅርብ ሰዎች ጋር ምናልባት በስራ ቦታ ሊሆን ይችላል፣ ከጎረቤት ጋር ሊሆን ይችላል። ብቻ ለእናንተ ከሚቀርባችሁ ሰው ጋር አንደኛው በስልጣን ቦታ እኔ እበልጣለሁ እኔ እበልጣለሁ በማለት፣ ሁለተኛ ደግሞ በገንዘብ በዚህ ምናልባት የጋራ ስራ ጀምራችሁ ሊሆን ይችላል፣ ወይም ብር ተበዳድራችሁ ሊሆን ይችላል። በእንደነዚህ አይነት ነገር በመካከላችሁ የነበረው ወዳጅነትና መከባበር ጠፍቶ ልትጣሉ ወይም ግጭቶች ልትፈጥሩ እንደሆነ የሚናገር ህልም ነው። አንድ ህልም አላሚ ማስቲካ ሲያኝክ ከተመለከተ ከምትቀርቡት ሰው ጋር ወይ በገንዘብ ወይ በስራ ቦታ እኔ እበልጣለሁ እኔ እበልጣለሁ እኔ ደረጃ በደረጃ ሊሆን ይችላል። በዛ ፀብ ውስጥ ልትገቡና ያ ማከባበር ሁላ ቀርቶ ያ ውዴታ ሁላ ቀርቶ ልትሰዳደቡ ልትጣሉ ትችላላችሁ ማለት ነው። ሌላው ደግሞ እንደዚሁ ማስቲካን ማኘክ አለመታዘዝ፣ ለምንም ነገር አለመታዘዝ ወይም ደግሞ የተከለከለ ገንዘብን አትርፈው ትርፍ ራሱ ትክክል አንደኛ ትክክል የተከለከለ ገንዘብ ወደ ራስ ማስገባት ነው። ሁለተኛ ነገር ደግሞ የሆነ ሰው የሆነ እቃ ግዙልኝ ብሏችሁ፣ ለምሳሌ የሆነ እቃ ግዙልኝ ብሏችሁ አትርፋችሁ ለሰውየው ሳትናገሩ ትርፉን እናንተ እቃውን ገዝታችሁታል። ግን ለምሳሌ 500 ብር ነው የገዛሁት ለሱ ብላችሁ እናንተ 550 ብር እንትን ብላችሁ ሽጣችሁ ሊሆን ይችላል፣ ሽጦም ሊሆን ይችላል። በ500 ብር ሽጣችሁ 50 ብር ከተረፈ 50 ብር ለእናንተ ልትወስዱት ገብቷችኋል። አባባሌ ምንድነው? የሆነ ለባለቤቱ ሳትነግሩ ይሄ ቅጥፍጥፍ የምታደርጉት መቀጣጠፍንም ያመላክታል። ትክክል ያልሆነ ገንዘብ ወይም ትክክል ያልሆነ ገቢ በመቀጣጠፍ በማታለል ማለት ነው። እቃ ሽጡልኝ ብላችሁ የሆነ ሰው እቃም ስትሸጡ ሌላ ቦታ የሚሸጠው በእንደዚህ ሂሳብ ሆኖ እናንተ ግን የሆነ ጭምርምር አድርጋችሁ የሆነ መቀጣጠፍ በአጠቃላይ ግልጽ እንዲሆንላችሁ ለማድረግ ነው። እና ይሄ እንደዛ ነው የሚያመላክታል ማስቲካ ማኘክ ማለት ነው። አንዲት ያላገባች ነጠላ ሴት ልጅ በህልሟ ብዙ ብዙ ማስቲካ እያኘከች እንደሆነ ወይም ደግሞ ብዙ ጊዜ ማስቲካ እያኘከች እንደሆነ ካየች ይሄ ፍቺ የሚሆነው ወሬና ሀሜተኛ በዚህ ስሜት በወሬኛነቷ በሀሜተኝነቷ እንደምትገለጽ፣ እንግዲህ እከሊት እኮ ሀሜተኛ ናት፣ እከሊት እኮ ወሬኛ ናት ተብላ በዚህ ነገር እንደምትገለጽ ያሳያል። ይሄም ደግሞ ባህሪዋ ውስጥ ይህንን መለወጥ ያልቻለችው ባህሪ እንደሆነና ሰዎቹ በዚህ መጥፎ ባህሪዋ ምክንያት እንደማይቀርቧት ወይም ደግሞ ከእሷ እንደሚያርቋት በአጠቃላይ ችግሮች ይገጥሟታል በዚህ ባህሪዋ ማለት ነው። ሌላው ደግሞ ካፏ ውስጥ ማስቲካ የምታኝከውን አውጥታ ወደ መሬት ከወረወረችው ይሄ ኃጢአትን ላለመስራት ንስሃ ማድረግ እና ይሄ የምትወስደውን ወሬ ወዲያ ወደዚህ የምታደርገውን ነገር ለመተው ወይም ደግሞ ነገሮችን ለማስተካከል እንደምትችል ያመላክታል ማለት ነው። በአጠቃላይ ግን ማስቲካ ስታኝክ በህልሟ ከተመለከተች መጥፎ ወሬኛ ሀሜተኛ እንደሆነች ያመላክታል። ሌላው ደግሞ አሁንም ማስቲካ በልብስ ተጣብቆ ልብስ ላይ ተጣብቆ ከልብስ ላይ ማስወገድ አለመቻል ወይም ደግሞ ከልብስ ላይ ማንሳት አለመቻል ይሄ የማይመች ግንኙነትን ያሳያል። ይሄ ጥሩ ያልሆነ ግንኙነትን ወይ ወደ ፍቅር ምናልባት ጥሩ ወዳልሆነ ፍቅር ውስጥ ገብታ፣ አዎ ፍቅር ነው እንግዲህ ልብሷ ላይ ማስቲካ ተጣብቆ ከሆነ የጀመረችው ፍቅር ትክክለኛ ያልሆነ ሰው ጋር ነው። ስለዚህ ጉልበቷንም ጊዜዋንም ሰዓቷንም ያባክንባታል ማለት ነው። እሷ ደግሞ ይህንን ማቆም አልቻለችም። ስለምትወደው ብቻ ከዚህ ሰው ጋር ተለጥፋለች። እሱ ደግሞ አያገባትም ወይም አያዛልቃትም። ምንድነው የሚያደርገው? ጉልበቷንም ጊዜዋንም እየተጫወተባት ነው። እሷም ደግሞ እዛ ሁኔታ ላይ ይህን ይበቃል ብላ እንዳልወሰነች ይናገራል። ማስቲካ ከልብሷ ላይ ተጣብቆ ከተመለከተች ጥሩ ያልሆነ ግንኙነት ውስጥ እንደገባች ነው። ደግሞም በዚህ ነገር ላይ ደግሞ በጣም ግራ እንደምትጋባና ልተወው አልተወው እያለች ሳትወስን ህይወቷን እየመራች እንደሆነ ያመላክታል። በተሳሳተ መንገድ ላይ እየተጓዘች እንደሆነ ያመላክታል ማለት ነው። እሺ፣ ሌላው ደግሞ ማለት ነው ያገባች ባለትዳር ሴት በህልሟ ውስጥ ማስቲካ እየበላች እንደሆነ ከተመለከተች ህይወቷን የሚሞሉ ብዙ ውጥረቶችና ከባሏ ጋር እየተፈጠረ ያለ አለመግባባት መባባሱንና የቃላት ልውውጥ ስድድብ ማለት ነው እየተሰዳደቡም እንደሆነ ያመላክታል። ይሄ ግንኙነታቸው ሙሉ ለሙሉ ሊያቋርጥባቸውና ምናልባትም በፍጥነት ወደ መራራነት ተለውጦ ወደ ፍቺ ሊያስገባቸው ይችላል ማለት ነው። ይሄ ማለት ድንገት እንዲህ ማስቲካ እየበላች እያላመጠች በህልም ከተመለከተች ባለትዳር ሴት በእውነታው ትንሽ አለመግባባት ካለ ይሄን ህልም ካየች ግን ሁኔታዎች በፍጥነት ይለወጡና ወደማትፈልገው መንገድ ይቀየራል። ከዛ በኋላ ከባልየው ጋር ተጣልተው ጭቅጭቅ ውስጥ እንደተደረጉ ስድድብ ውስጥ ይገቡና እስከ መፋታት ድረስ ሊዳረሱ ይችላሉ ማለት ነው። ነገር ግን ማስቲካ በፍጥነት አኝካ እያኘከች ቶሎ ብላ ካፏ አውጥታ ከጣለችው ይሄ በፍጥነት ችግሮቿን እንደምትፈታ ወይም ደግሞ ችግሮቿን እንደምታስተካክል እና ያለውን ነገር በሰላም እንደሚያልፍ ያመላክታል። ምናልባት በእውነታው እየተጋጩ ከሆነ፣ እጅግ በጣም እየተናቆሩ ከሆነ በእውነታው ከትዳሯ ላይ ባለትዳር ሴት ከማስቲካውን ስታወጣ በህልሟ ካየች ቶሎ እነዚህን ነገሮች እንደምታቆምና ነገሮች ሳይባባሱ እንደምታስተካክል ያመላክታል። በሌላ በኩል ደግሞ ማስቲካ ጥሩ ጣዕም ያለው ከሆነ የምታኝከው ካፏ ላይ ማውጣት ካልፈለገች ይቺ ባለትዳር ጣዕሙም ቆንጆ ነው፣ ማውጣትም አትፈልግም። ይሄ እንደውም እንዲቆይ እሷ ጋር የምትፈልግ ከሆነ በህልሟ ይህ የደስታ አጋጣሚዎችን ወደ ህይወቷ እንደሚመጡ፣ ብዙ ደስታ እንደሚመጣ ወደ ህይወቷና በተሻለ ሁኔታ ህይወቷም እንደሚለወጥ፣ አንዳንድ ነገሮች እንደሚስተካከል ያመላክታል። ምናልባትም ደግሞ እንደዚህ ማስቲካ እያኘከች አፏ ላይ ጣዕሙ እስኪቀር ድረስ ማውጣት ካልፈለገች ደግሞ አንዳንድ ሰዎች ምክር ሊለግሷት ይችላሉ፣ በምክር ሊያግዟት ይችላሉ ማለት ነው። ለባለትዳር ሴት ምክንያቱም ባሏ ጋር ስትጋጭ ነበረ ቅድም በማስቲካው ማለት ማስቲካ ስታኝክ፣ ግን አሁን ማስቲካው እያኘከች ጣዕም ካለውና ማውጣት ካልፈለገች ካፏ ጣዕሙ ከጣፈጣት ነው አሁን የፈታሁላችሁ የሚሆነው። አንዲት ደግሞ ነፍሰ ጡር ሴት፣ በእውነታው ነፍሰ ጡር ሴት እዚህ አንዲት ስለሚል ነው ይቅርታ አድርጉልኝ። ነፍሰ ጡር ሴት ደግሞ በህልሟ ውስጥ ከመጠን በላይ ማስቲካ ስታኝክ ይሄ ፍቺ በዚህ አሁን በምታኝክበት ጊዜ ይሄንን ህልም ባየችበት ጊዜ ውስጥ ያለችበትን ከባድ የአካል ድካም ሁኔታና ህመሟን መሸከም አለመቻሏን፣ ምናልባት በወሊድ ዙሪያ ካሉት ህመሞች በተጨማሪ ጤንነቷ ላይ ወይም ጽንሱ ላይ ለሚደርሰው ማንኛውም አይነት ህመም ፍራቻዋንም ሊያመላክት ይችላል። ምንም እንኳን በልብሷ ሌላው ደግሞ ይህንን ጭንቀት ምንም ነገር ያኔ ራሷን ለማጽናናት ወይም ደግሞ ምንም አይፈጠርም እያለች እንኳን ብትል ይህ ጭንቀት ተወጥራ እንዳለና ያን ነገር ማስወገድ እንዳልቻለች ያመላክታል ማለት ነው። ነፍሰ ጡር ሴት ማስቲካ ካኘከች በህልሟ እንዲሁ በቃ እየፈጠረች በአይምሯም እየፈጠረች ሊሆን ይችላል። እሷም እየደከማት ነው በእርግዝና የተነሳ፣ እንደገናም ደግሞ ጤንነቱ ላይ ልጄ ይጎዳ ይሆን ምናምን እያለች በጣም የስነ ልቦና ችግር እየፈጠረባት ነው ከፍራቻው የተነሳ። ይህን ያመላክታል ለነፍሰ ጡር ሴት። የተፈታች ሴት፣ ትዳር የፈታች ሴት ደግሞ ብዙ ማስቲካ እየበላች እንደሆነ፣ እንደው ማስቲካ ሰብስባ አኛኝ እያለች እየበላች እንደሆነ እና ጣዕሙ ደግሞ ደስ የሚል ወይም ጥሩ አይነት መዓዛ ካለው ምናልባት በዙሪያ ካሉ ሰዎች የምትቀበለውን፣ እንግዲህ ማስቲካ ብዙ አኛኝ እያለች የምትበላ ከሆነ የተፈታች ሴት በዙሪያ ያሉ ሰዎች ምንድነው መሰላችሁ የሚያደርጓት? ያላግጡባታል፣ ይቀልዱባታል፣ ያፌዙባታል፣ ይንቋታል። አንዳንድ በዚህ የተነሳ ከባድ የስነ ልቦና ተጽዕኖ እንደሚደርስባት እና ያኔ ከባድ ነገር እንደምትሸማቀቅ ያመላክታል ማለት ነው። እንግዲህ ብዙ ማስቲካ እየበላች አኛኝ እያለች ከተመለከተች የተፈታች ሴት ሰው ያፌዝባታል፣ ይቀልድባታል፣ ይንሾካሾክባታል በእሷ ላይ ማለት ነው። እና ይሄንን ያመላክታል ማለት ነው። ግን እሷ ምናልባት ጣዕሙ ደግሞ በጣም ቆንጆ ሆኖ ከተሰማት ብዙ ማውራት ትወዳለች ይቺ ህልም አላሚ፣ ብዙ ማውራትም ያስደስታታል ማለት ነው። ይሄም ደግሞ ወረኛ ከመሆኗ የተነሳ እንዳልችል በሉኝ። እኔ ግን እያነበብኩ ነው እንጂ እያወራሁ አይደለሁም። ለምን ቶሎ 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 ስለማወራ እኔ እያነበብኩ ነው። ግን እሷ እንደዚህ እንደ ቢቢሲ ትትትትት የሚል ሰው አጋጥሟችሁ አያውቅም? ልክ እንደዛ እኔ አጋጥሞኝ ያውቃል። በቃ ነፍሴ ልቤ እስኪደክም ድረስ የሚያወሩ ሰዎች አሉ፣ ብዙ ማውራት የሚወዱ። እና እቺ የተፈታች ሴት ማስቲካ እየበላች ጣዕሙ ደስ የሚል ከሆነ ብዙ ማስቲካ ነው ግን የምትበላው። ይሄ ብዙ ማውራት እንደምትወድና ብዙ ሰዎች ማውራት እንደሚያስደስታት፣ ይሄ ደግሞ በሰዎች ዙሪያ አብራ በዙሪያ ባሉት ሰዎች ተጽዕኖ ያሳድሮባታል። እህ ይቺ ደግሞ መጣች፣ እፍ በቃ አለ እሷ ስታወራ ፊታቸውን ማዞር ምናምን፣ እንደዚህ ችላ ማለት ምናምን፣ ለምን ከወሬዋ ብዛት የተነሳ ሰዎቹ ችላ እንደሚሏትና ተጽዕኖ እንደሚያሳድሩባት ይገልጻል። ብዙ ማስቲካዎችን ስትበላ የተፈታች ሴት ከተመለከተች ማለት ነው። ሌላው ደግሞ አሁንም እንደዚሁ ማስቲካ እየበላች ከተመለከተች እንደው ምንም በማያገባት በሰው ጉዳይ ሁላ እየገባች ወሬ በቃ ወሬ በማያገባት ጥልቅ እንደምትል፣ ይህም ደግሞ ለእሷ ችግር እንደሚፈጥርባት ያመላክታል። እሺ፣ አንድ ወንድ ደግሞ በህልሙ ማስቲካ እያኘከ እንደሆነ በህልም ከተመለከተ ወንዱ ማለት ነው፣ ብዙን ጊዜ በዛን ባለመበት ጊዜ ውስጥ እየደረሰበት ያለውን ቁሳዊ ጫና እና ምናልባት ደግሞ በኃላፊነት ዙሪያ ሸክሙን የሚቀንሱ አማራጮችን እየፈለገ እንደሆነ፣ አንዳንድ ችግሮች ላይ በዛ ችግሮች ደግሞ መጨነቁን አመላካች ነው። ለወንድ ልጅ በኃላፊነት በስራ የሆነ ጫና ተበዝቶበት አማራጮችን ወይም መፍትሄ እያፈላለገ እንደሆነ ይገልጻል። ለወንድ ማስቲካ ማኘክ ማለት ነው። እንደገና ደግሞ ማስቲካ ሲያኝክ እላዩ ላይ የተሸከመው ብዙ ኃላፊነት አለበት። ምናልባት በስራ ሊሆን ይችላል፣ በቤተሰብ ኃላፊነት ሊሆን ይችላል። ብቻ እላዩ ላይ የተሸከመው ኃላፊነት አለ ለአንድ ወንድ ማለት ነው። ይሄ ደግሞ አማራጭ አጥቶ ከስራም ከምንም ሊሆን ይችላል። አማራጮችን እየፈለገ ግን ድንገት ያልሆነ ውሳኔም የሚያስወስን ከባድ ኃላፊነትም ሊሰጠው ይችላል። በቃ ውሳኔ ላይ ሊያደርስ የሚችል ኃላፊነትም ወደ ህይወቱ ሊመጣ ይችላል። አንድ ወንድ ማስቲካ እየበላ ከተመለከተ የግድ መወሰን ያለበት ጉዳይ ወደ ህይወቱ ሊመጣ ይችላል ማለት ነው። በእርግጠኝነት በደንብ አድርጋችሁ ካዳመጣችሁ ምን እያልኩ እንደሆነ ይገባችኋል። እና እሺ፣ ሌላው ደግሞ ምክንያቱም እዚህ ግልጽ ይሄ ድርድር ብሎ የተጻፈ አይደለም፣ ትንሽ ወሰብሰብ ስላለ ነው። በህልም ውስጥ ማስቲካ ዝም ብሎ በግዴለሽነት አፉን ከፍቶ አኝ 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 እያለ የሚያኝክ ሰው፣ ግዴለሽ ነው የሚያኝክ ሰው በህልሙ ከተመለከተ ይሄ በእውነታውም እሱ ሁልጊዜ በሀሳብና በማሰብ የተጠመደና ደስታና የሆነ መረጋጋት ከሱ የራቀ ሰው እንደሆነ ወይም ደግሞ ደስታውን እንደሚደናቀፍ ያመላክታል። ምክንያቱም የዝም ብሎ ተጋድሞ በህልሙ እኮ ነው ማስቲካውን ሲያኝክ አኝ አኝ አኝ፣ ይሄ በግዴለሽነት። እኔ ግን የምነግራችሁ ህልም እንደምታዩት ነው ግን ፍቺው የሚሆነው። እና ግዴለሽ ሆኖ እግሩን እንዲህ አድርጎ አንድ ወንድ አኝ አኝ እያለ ሲያኝክ ከተመለከተ በእውነታው ግን ፍቺው ምንድነው? እጅግ በጣም በሀሳብ ተወጣጥሮ ከደስታ የራቀ መሆኑንና ሰላሙን እንዳጣ፣ ምናልባት በስራ ሊሆን ይችላል፣ በግል ጉዳዩ ሊሆን ይችላል፣ በጭንቀት መወጠሩን ያመላክታል ማለት ነው። ለአንድ ወንድ ማስቲካ ለአንድ ወንድ በህልም ለሰው ሲሰጡ ማለም፣ ማስቲካን ለሰው ሲሰጡ ማለም ትልቅ አንድ ወንድ ማለት ነው ማስቲካ ይዞ ለሆነ ሰው ሲሰጥ ከተመለከተ ይሄ ፍቺ ትልቅ ችግር ውስጥ ይወድቃል እና ድጋፍና እርዳታ ያስፈልገዋል ማለት ነው። ከሌላ ሰው ድጋፍ እርዳታ ይፈልጋል፣ ችግር ውስጥ ይገባል። ህልም አላሚው በህልሙ ብዙ ማስቲካ ካኘከ ይህ እሱ በማይፈልገው መንገድ የሚመጡትን ችግሮች መባባስን ያሳያል። ሌላው ደግሞ ከዛ ችግር የመውጣት መፈለግ እና ደግሞ ነገሮችን የመተው ፍላጎትን እንዳለው ያሳያል። ግን ዞሮ ዞሮ ማስቲካ ብዙ የሚያኝክ ከሆነ ባልተፈለገ ዝንባሌ ሊሆን ይችላል፣ በሱስ ተጠምዶ ሊሆን ይችላል።
በመጠጥ ተጠምዶ ሊሆን ይችላል። በዛ ነገር ላይ ተጠምዶ እዛ ነገር ላይ እዛ እንደቆየ ገብቷችኋል፣ እንደቆየ ማስቲካ ብዙ ሲያኝክ በህልሙ ከተመለከተ የሆነ ሰው ሱሰኛ ሆኖ በዛ ሱስ ግን ቶሎ መውጣት እንዳልቻለና እዛ ላይ እያዘወተረ እንደሆነ ያመላክታል ማለት ነው። ከዚህ ሱስ ወይም ከዚህ ካለበት መጥፎ ዝንባሌ፣ መጥፎ ዝንባሌ ብላችሁ ያዙት። ከዚህ መጥፎ ዝንባሌ የማይወጣ ከሆነ ብዙ ተደጋጋሚ ችግሮች ወደ ህይወቱ ይከሰትበታል ማለት ነው። ማስቲካ በብዛት የሚያኝክ ወይም ደግሞ ለሰው የሚሰጥ ከሆነ ጥሩ ባህሪ ወይም ጥሩ ዝንባሌ ወደሌለው መጥፎ ባህሪያቶች መሰማራት ለአንድ ወንድ ያመላክታል። ማስቲካ በህልም መግዛት ህልም አላሚው መጥፎ መዘዞችንና በመጥፎ ጎዳና ላይ እየተጓዘ እንደሆነ ወይም ደግሞ ለመቀጠል እንደሚቀጥል በዛ መጥፎ ሁኔታ ላይ ያመላክታል ማለት ነው። ምናልባት ይሄ ማስቲካ ሲገዛ ከተመለከተ ስሙንና ራሱን አደጋ ላይ የሚጥልን መጥፎ ስራዎችን ወይም ደግሞ ግትርነት በባህሪ እንዳለውም ያመላክታል። ከዚህ ነገር ተው ሲባል ወይም ከዚህ ነገር ይቅርብ እንኳን ሲባል የማይሰማ ግትር ሰው መሆኑን ያመላክታል። የሆነ መጥፎ መንገድ ይዟል። ከዛ መንገድ ደግሞ ተው ሲባል እንኳን የማይሰማ ግትር ሰው ነው ማለት ነው። ማስቲካ ሲገዛ ያለመ ማንኛውም ህልም አላሚ ማስቲካ እንትን ሲል ሲገዛ ከተመለከተ ማለት ነው። ገብቷችኋል? ወደ መጥፎ መንገድ እየሄደ ነው ይሄ ሰው። ግን ከዛ መንገድ ደግሞ ውጣ እንኳን ቢባል አይሰማም፣ ግትር ነው። እዛው ላይ መቆየት ይፈልጋል ማለት ነው። በህልም ማስቲካ በህልም አላሚው ጥርሶች ላይ ከተጣበቀ ወይም ጥርሳችሁ ላይ ተጣብቆ በህልም ከተመለከታችሁ ይሄ ምናልባት ድንገት ሳታስቡት የጤናችሁን መበላሸት ወይም የጤና ሁኔታ መታወክ እና በዚያ ምክንያት ወደ መጥፎ ስነልቦና ሁኔታ ውስጥ እንደምትገቡ ያመላክታል። ግን ያን ብዙም ሳይቆይ ያ ችግርና ይሄ የጤና ሁኔታችሁ በሰላም ይወገድላችሁ ይሆናል ማለት ነው። ምናልባት ታገግሙ ይሆናል። ግን ምናልባት እንትኑ ማስቲካው በከፊል ሙሉ ለሙሉ ሳይሆን ደግሞ በከፊል ብቻ በሆነች size ብቻ ከሆነ ጥርሳችሁ ላይ የተለጠፈው፣ ይሄ ደግሞ እዛች አንዲት ቦታ ላይ ወይም የተወሰነች ቦታ ላይ ነው ኢንፌክሽን ተባብሶ ጤንነታችሁን እየጎዳ ያለው ማለት ነው። ሙሉ ለሙሉ ከሆነ ሙሉ የጤና መበላሸት ነው። ከፊል ቦታ ላይ ከሆነ ማስቲካ የተለጠፈባችሁ በህልማችሁ ከሆነች ከፊል ቦታ ላይ ኢንፌክሽን ተፈጥሮ በዛ ምክንያት እንግዲህ ወደ ካንሰር ወደሆነ ነገር ተቀይሮ ለሞት የሚዳርግ በሽታም ሊሆን ይችላል ካልተጠነቀቃችሁ ማለት ነው። ይሄ ግን ጥቆማ ነው የሚሰጣችሁ ማስቲካ ጥርሳችሁ ላይ ከተለጠፈች ወይም ከተለጠፈ በህልማችሁ ጤናችሁ የሆነ ቦታ ልባችሁ ሊሆን ይችላል የሆነ ቦታ ላይ ግን ችግር እንዳለ ያመላክታል ማለት ነው። አረንጓዴ ማስቲካ በህልም ውስጥ አንድ ሰው ማንኛውም ሰው ከተመለከተ በእውነቱ የሚሰማውን ጭንቀትና ሀዘን ያሳያል ማለት ነው። እናም እነዚህን ጭንቀቶች በራሱ አስተሳሰብ እና ከራሱ ከአስተሳሰብ ችግር የተነሳ ይሄ ጭንቀት ይሄ ሀሳብ ራሱ ላይ ሊቆይ ይችላል ማለት ነው። ውድ ተመልካቾች እንግዲህ ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። ትንሽ ወሰብሰብ ያለ ቢሆንም የተረዳችሁኝ ይመስለኛል። ምክንያቱም ማስቲካ ማኘክ ብዙን ጊዜ ከአሉባልታ ከሀሜት ጋር የተያያዘ ነው። እናንተ ብቻ ሳይሆን ሌላ ሰው ማስቲካ ሲያኝክ ከተመለከታችሁ ብዙም ካኘከ ያ ሰው ብዙ ወረኛ ነው ማለት ነው። ትንሽም ሲያኝክ ሌላ ሰው ከተመለከታችሁ ያ ሰው ሀሜተኛ ነው ማለት ነው። ወሬ ወደዛ ወደዚህ ያዋስዳል ማለት ነው። ሴት ከሆነች በተለይ፣ ወንድ ከሆነ ግን ኃላፊነትን ለመሸከም አቅም ማጣቱን፣ ችግር ውስጥ መግባቱን እንደዚህ ነገር ነው ለወንድ። ለሴቶች ግን ከወሬና ከብዙ ከማውራት ጋር የተያያዘ ነው ማለት ነው። እንግዲህ ይህን ህልም ያያችሁ በሙላ ፍቺው ይሄን ይመስላል። ስለምታበረታቱን ከልብ አመሰግናለሁ። Subscribe ስለምታደርጉኝም እንዲሁ ከልብ አመሰግናለሁ። ደህና ቆዩኝ። ቀጣይ ብዙ ህልሞች ወደፊት ይቀርባሉ። ደህና ቆዩ።